ለአሜሪካና አጋሮቿም የምንነግራቸው ቢኖር ማንኛውንም ጫና ወይም ቀውስ እንደማንቀበል ነው። አሜሪካና አጋሮቿም በአካባቢያችን አንዳች ስህተት ለመስራት ቢሞክሩ ውጤቱ የከፋ ይሆናል ሲሉ አስጠነቀቁ። የኢራኑ ፕሬዝዳንት ለአሜሪካ ትጥቅሽን ፍቺ ንግግር በሰጡት ምላሽ አሁን በሁለት ጎራ የተከፈለው የጡንቻማዎቹ ሀገሮች ፍጥጫ ከወትሮ ተባብሶ ቀጥሏል። የአሜሪካው ፕሬዝዳንት ጆ ባይደን ወደ መካከለኛው ምስራቅ፣ የሩሲያው መሪ ደግሞ ወደ ኢራን የተጓዙበት ቁርቁሱ የቃላት ጦርነቱ ከፍ ብሎ የታየበት ሳምንት። መካከለኛውን ምስራቅ ለበላተኛ ትተን አንቀመጥም ብለው የተነሱት ጆ ባይደንና የእስራኤሉ ጠቅላይ ሚኒስትር ኢራን የኒውክሌር ግንባታዋን ካላቆመች ልክ እናስገባታለን በማለት ኢየሩሳሌም ላይ ሲዝቱ፣ ቴሄራን የሩሲያውን ፕሬዝዳንት ለመቀበል ሽር ጉድ እያለች ነበር። በመቶዎች የሚቆጠሩ ተዋጊ ድሮኖችን ለሩሲያ ለማቅረብ አቅዳለች መባሉም ሌላው እነ አሜሪካንን ያስደነገጠ ጉዳይ ሆኗል። ከኢራን ጓዳ ድንገት የተገኘችው ቱርክ በበኩሏ ጠላቴ የምትላቸውን የኩርድ አማጽያንን ለመምታት አዲስ ወታደራዊ ዕቅድ ይዛ ብቅ ብላለች። ዳሰሳም የፋና ሳምንታዊ ፕሮግራም። የኢራንና አሜሪካ ፍጥጫ አሁን መልኩን ቀይሮ ተባብሶ ቢቀጥልም መቼም ቢሆን ግን ከውዝግብ ተላቀው አያውቁም። ሚሊዮኖች በሙስናና በሕገ ወጥነት የወነጀሉትን የሻህ አገዛዝን በመቃወም አደባባይ ከወጡበት የ1979ኙ የኢራን አብዮት አሜሪካም ሁሉንም አይነት የዲፕሎማሲ ግንኙነት ከኢራን ጋር እስካቋረጠችበት ዕለት ድረስ ለጸብ ብዙም የሚፈላለጉ አልነበሩም። የሁለቱ አገሮች ዲፕሎማሲያዊ ግንኙነት ያኔ በፕሬዝዳንት ሮናልድ ሬገን የሥልጣን ዘመን እንደተቋረጠ በዚያው ሳይቀጥል ቀርቷል። 8 ዓመታትን ባስቆጠረው የኢራን ኢራቅ ጦርነት አሜሪካም ኢራቅን ደግፋ ስትቆም፣ ቴሄራን በዋሽንግተን ላይ የበለጠ ቂም ቋጠረች። ኢራን የምትመካበት አንድ ቆፍጣና ጀነራል የአብዮታዊ ጥበቃን ኃይል ከተቀላቀለ በኋላ በጦርነቱ ለኢራን የበላይነት ወሳኝ ሚና እንደተጫወተ ይነገራል። ፍጥጫው ተባብሶ የፕሬዝዳንት ሬገን አስተዳደር ኢራንን በአሸባሪነት በመፈረጅ የጦር መሳሪያ ሽያጭ ማዕቀብ ጣለ። የወሬው ጦርነት አንዳንዴ ጉልበት እስከ መፈታተሽ አድርሶ ይመልሳቸዋል። በአንድ ወቅት በፐርሺያ ባሕረ ሰላጤ የሁለቱ አገሮች የጦር መርከቦች የተኩስ ልውውጥ እያደረጉ በነበረበት መሃል አሜሪካም ሳላውቅ በስህተት ነው ያለችውና 290 መንገደኞች ያለቁበትን የኢራን የመንገደኞች አውሮፕላን መታ መጣሏ ቴሄራንን ክፉኛ አስቆጥቶ እንደነበር ይነገራል። በኢራን ኢራቅ ጦርነት ወሳኝ ሚና ተጫውቷል የተባለውን ቆፍጣናው ጄኔራል ቃሲም ሱሌይማኒ የውጭ ወታደራዊ ዘመቻዎችን እንዲመራ በቴህራን መንግሥት ከተሾመ በኋላ በመካከለኛው ምስራቅ የኢራን ተጽዕኖ እየሰፋ ሱሌይማንም ከሀገሪቱ ወሳኝ መሪዎች መካከል አንዱ ለመሆን በቃ። በእርግጥ የመስከረሙን የአሜሪካ የሽብር ጥቃት ተከትሎ ዋሽንግተን በታሊባን ላይ የከፈተችውን ጦርነት ኢራን ደግፋለች ይባላል። ታሊባን የሁለቱም የጋራ ጠላት ነበርና። ያም ሆኖ ብዙም ሳይቆይ ፕሬዝዳንት ጆርጅ ቡሽ በዓመታዊ የፓርላማ ንግግራቸው ኢራንን ከኢራቅና ሰሜን ኮሪያ ጋር በመደመር በይፋ የሰይጣን ቁራጭ በሚል መፈረጃቸው ቴሄራን ላይ ትልቅ ቁጣን አስከተለ። የሀገሮቹ ሰጣ ገባም በየጊዜው እያደገና መልኩን እየለወጠ ለኒኩሌር ፍጥጫ ሲያበቃቸው አሁን የዓለም አቀፉ አቶሚክ ኤነርጂ ጣልቃ እንዲገባ ግድ ሆነ። ኢራን የኒኩሌር ጦር መሳሪያም እየገነባች ነው ለሚለው የአሜሪካ ተደጋጋሚ ክስ የአቶሚክ ኢነርጂው መስሪያ ቤት ተቆጣጣሪዎቹን በመላክ ምላሽ ሰጥቷል። ተቆጣጣሪ ቡድኑም ለኒኩሌር ግንባታ የሚውል ከፍተኛ የዩራኒየም ንጥረ ነገር በፍተሻ ማግኘቱን ይፋ ሲያደርግ፣ ኢራንም ዩራኒየም የማበልጸግ ሥራዋን ለማቋረጥ ተስማማች። በእርግጥ ሁሌም ቢሆን ኢራን የኒኩሌር ግንባታው ለሰላማዊ የኃይል አገልግሎት የሚውል እንጂ ለጦር መሳሪያም አይደለም የሚል መከራከሪያ ስታቀርብ ነው የኖረችው። ያም ሆኖ አጠር ባለው ቁመታቸውና ለአፍታም በማይፈታው ፊታቸው የሚታወቁት ፕሬዝዳንት ማሐሙድ አህመዲነዣድ ወደ ሥልጣን መጡና የኒውክሌር ስምምነቱን አፈረሱ። ዩራኒየም የማበልጸግ ሥራውም እንዲቀጥል ተደረገ። ኢራንም ዓለም አቀፍ ማዕቀብ ለዓመታት አስተናግዳለች።
በአሜሪካም የቀድሞ ፕሬዝዳንት ባራክ ኦባማ የሥልጣን ዘመን ግን የሁለቱን አገሮች የሻከረ ግንኙነት ወደ አዲስ ምዕራፍ ያሸጋገረና ወሳኝ የተባለ ስምምነት ተደርሷል። ከረጅም ጊዜ ድርድር በኋላ ስድስት አገሮች በተሳተፉበት መድረክ ኢራን የኒውክሌር ግንባታ ፕሮግራሟን ልታዘገይ፣ በምትኩ ኢኮኖሚዋን ክፉኛ የሸረሸሩ የተወሰኑ ማዕቀቦች እንዲነሱላት የሚያስችል ስምምነት ተፈራርመዋል። ምን ያደርጋል፣ ሞገደኛ የሚባሉት ፕሬዝዳንት ዶናልድ ትራምፕ ድንገት ብቅ ብለው ወትሮም በቋፍ የነበረውን የሀገሮቹን ግንኙነት ጨርሰው ገደል ጨምረዋል። ገና ቃለ መሐላ በፈጸሙ በሳምንታቸው ኢራንን ጨምሮ የሰባት ሀገራት ዜጎች ለ90 ቀናት ወደ አሜሪካ እንዳይገቡ የከለከሉበት ውሳኔ ተደፍረናል፣ ተንቀናል ስትል ኢራን ተቆጣች። ቁጣዋንም ወዲያው የባለስቲክ ሚሳኤል ሙከራ በማድረግ ስትገልጽ ቀደም ሲል ከተደረሰው የኒውክሌር ስምምነት ለመውጣት ዛተች። ዛቻዋን ተግባራዊ ከማድረጓ በፊት ግን ትራምፕ ቀደሟትና ለአንድ ወገን ያደላ ነው በሚል ሀገራቸውን ከስምምነቱ አስወጡ። እንዲያም ሲል በኢራን መንግሥት ላይ አዲስ ማዕቀብ እንደሚጥሉ በማስታወቅ ውዝግቡ እንዲከር አድርገዋል። እርምጃው ግን ኢራን የአቶሚክ ጦር መሳሪያ ግንባታዋን እንድትቀጥል ሊያደርጋት ይችላል በሚል ትራምፕ ላይ ትችት አስከትሎባቸዋል። መስሚያቸውን በጥጥ የደፈኑት ፕሬዝዳንት ትራምፕ ግን በኢራን ጦር ኃይል ከፍተኛ ሥልጣንና አደረጃጀት እንዳለው የሚነገርለትን አብዮታዊ የጥበቃ ክንፍ በይፋ በአሸባሪነት ፈርጀው የቀውሱን ደረጃ ሲያሰፉ፣ ኢራን በበኩሏ አሜሪካንን ሽብርተኝነትን በማስፋፋት ወንጀል ከሳ ምላሽ ሰጠች። ውጥረቱ ጦዞ ወደ ግጭት በመሸጋገር በፐርሺያ ባሕረ ሰላጤና በሳውዲ አረቢያ በሚገኙ የነዳጅ ማምረቻ ተቋማት ላይ ቴሄራን ጥቃት ስትፈጽም የአሜሪካንን ተዋጊ ድሮኖች መታ ጣለች። አሜሪካና አጋሮቿ ኢራንን አሳቀሉ፣ አወገዙ። በባሕረ ሰላጤው የመንቀሳቀስ ነጻነትን ስጋት ላይ ይጥላል ሲሉ ወቀሱ። ግን ምንም አይነት እርምጃ አልወሰዱም። ኢራን በኦባማ የኒኩሌር ውል መሠረት ተነስተውላት የነበሩ ማዕቀቦች ተመልሰው ለመጣላቸው ምላሽ ዩራኒየም የማበልጸግ እንቅስቃሴዋን የበለጠ ለማፋጠን በመዛት አረጋገጠች። አሜሪካም ወዲያው የአጸፋ እርምጃ ወሰደች። ኢራቅና ሶሪያ ውስጥ በኢራን ይደገፋሉ ባለቻቸው ሚሊሻ ቡድኖች የአየር ጥቃት በመፈጸም 25ቱን በመግደል ከፍተኛ ንብረት ማውደሟን ፔንታጎን አስታወቀ። ሚሊሻ ቡድኖቹ ኢራቅ ውስጥ በአሜሪካ የጦር መኮንኖች ላይ ለፈጸሙት ጥቃት ምላሽ ነው አለ የአሜሪካ መከላከያ ሚኒስቴር ፔንታጎን። ከአየር ጥቃቱ ቀናት በኋላም በመቶዎች የሚቆጠሩ አፍቃሪ ኢራን ሰልፈኞች ባግዳድ የሚገኘውን የአሜሪካ ኤምባሲን በመውረር ተቃውሟቸውን ገልጸዋል። የዛሬ 2 ዓመት ገደማ የተፈጸመው ግን አሜሪካንን ያስፈነጠዘ፣ ቴሄራንን ክፉኛ ያስደነገጠና ያበሳጨ፣ ከእስከዛሬው ሁሉ የላቀ የሀገሮቹን በጠላትነት የመተያየት ደረጃን ገሃድ ያወጣም፣ ኢራን ቀኝ እጄ የምትላቸውን ጀነራል ቃሲም ሱሊማኒን በሞት ያጣችበት ክፉ ቀን ነበር። ሱሊማኒ ለጉብኝት ባግዳድ እንደገቡ ነበር በፕሬዝዳንት ትራምፕ ትዕዛዝ በአየር ጥቃት የተገደሉት። ቴሄራን በጥልቅ ሐዘን እንደ እሳት በሚነድ ብስጭትና ብቀላ ስትገነፍል በሺዎች የሚቆጠሩ ኢራናውያን ወደ አደባባይ ጎረፉ። የኢራን ባለሥልጣናት በኢራቅ የአሜሪካ ጦር ሰፈር ላይ ሚሳኤል እንዲዘንብ ወዲያው ትዕዛዝ ሰጡ። ፕሬዝዳንት ትራምፕም የጀነራሉን መገደል አስፈላጊነት በይፋም ለማብራራት ሞክረዋል።
Soleimani was plotting imminent and sinister attacks on American diplomats and military personnel, but we caught him in the act and terminated him.
ሱሌማን የአሜሪካ ዲፕሎማትን ለመግደል ሲንቀሳቀስ ይዘን አስወግደነዋል።
ውጥረቱን ተከትሎ ኢራን በስህተት የዩክሬን የመንገደኞች አውሮፕላንን መታ በመጣል 176 መንገደኞችን ስትቀጥፍ አሜሪካም በአካባቢው ወረራ ልትፈጽም ትችላለች የሚል ስጋት አሳድሮ ነበር በወቅቱ። ሆኖም ትራምፕ ለሚሳኤል ጥቃቱም ሆነ ለኢራን ዛቻም ዲፕሎማሲ አማራጭ ለመጠቀም መሞከራቸው ውጥረቱን ለጊዜውም ቢሆን ሊያበርደው ችሏል ይላሉ ታዛቢዎች። መላው ዓለም ገሚሱ ሰምቶ እንዳልሰማም፣ አንዳንዶቹ ጌቶቻቸው የሆኑ ሀገራትን ላለማስቀየም አብረው ሲያወግዙ፣ ሌሎች ለሽምግልና ሲቃጣቸው፣ ምዕራባውያኑ በማዕቀብ ሲረባረቡ 5 ወራት ሊሞላው ነው የዩክሬን ጦርነት።
ማዕቀብና ጦር መሳሪያ ድጋፍ ሳይቋረጥ፣ የዩክሬን ከተሞች ውድመት ለአፍታም ጋብ ሳይል ጦሱ ለዓለም የነዳጅና የምግብ ቀውስ እንደተረፈ ቀጥሏል። የዩክሬን መሪዎች ጦርነቱን መመከት ተስኗቸው አሁን አሁን እርስ በርስ ሲከፋፈሉና በሀገር ክህደት ሲወነጃጀሉ፣ ሩሲያ ደግሞ ጀርባ ያልሰጧትን ሀገሮች ጠበቅ ማድረግ ጀምራለች። የዩክሬን ጦርነት አሁን ሁለት ጡንቻማ ጎራዎችን ፈጥሮ ወደ ለየለት ፍጥጫ ውስጥ ከቷቸዋል። በሁለቱም ጎራ አዲስ በተፈጠረው ውጥረት ተከልሎ የቆየ ጥቅሙን ለማስከበር የሚንቀሳቀስ እንዳለ ሁሉ ጠላቴ ነው ብሎ የፈረጀውን በአደባባይ የሚያጠቃበት መድረክ ሆኗል የዩክሬን ጦርነት። ሳውዲ አረቢያና የተባበሩት አረብ ኤሚሬትስ ከኢራን ጋር በየመን፣ ቱርክ፣ ኢራንና ሩሲያም በሶሪያ የእርስ በርስ ግጭት ጎራ ለይተው ሲፋለሙና የሚፈልጉትን ሲደግፉ፣ አሁን ደግሞ በሌላ መድረክ ከምዕራባውያኑ ጋር ተገናኝተዋል። ሩሲያ በዩክሬን ጦርነት መክፈቷን ተከትሎ ከውግዘትና ከማዕቀብ የተቆጠቡ ወዳጅነታቸውን ያላቋረጡ ሀገሮች ካሉ ኢራንና ቻይና በብቸኝነት ይጠቀሳሉ። ህንድና ቤላሩስ ሳይዘነጉ። ሁሉም ታዲያም ለሩሲያ ሲያግዙ ወይም ወዳጅነታቸውን ሲቀጥሉ ከምዕራባውያኑ ጋር ከነበራቸው ተቃርኖ በመነሳት እንጂ እውን የሞስኮ ጉዳት ተሰምቷቸው አይደለም የሚሉ አንዳንድ ወገኖች አሉ። ያም ሆኖ ሩሲያ በኒኩሌር ውዝግብ ለነ አሜሪካ አልጨበጥ ካለችው ኢራን ጋር አንድ ግንባር ለመፍጠር መነሳቷ በገሃድ እየታየ ነው። መካከለኛውን ምስራቅ ቻይናና ሩሲያ እንዳሻቸው ሲናኙበት ተቀምጠን አንመለከትም በማለት በአካባቢው ጉብኝት ያደረጉት የአሜሪካው ፕሬዝዳንት ጆ ባይደን በእስራኤልና ሳውዲ አረቢያ ቆይታቸው ኢራንና የዩክሬን ጉዳይ ዋነኛ አጀንዳቸው ነበሩ። ቴሄራን የኑክሌር ጦር መሳሪያ ባለቤት እንዳትሆን ማንኛውንም የኃይል አማራጭ እንደሚጠቀሙ የአሜሪካና የእስራኤል መሪዎች ኢየሩሳሌም ላይ ሲዝቱ፣ ቴሄራን የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን ለመቀበል ሽርጉድ እያለች ነበር።
Words will not stop them, Mr. President.
ቃላት ሊያቆማቸው አይችልም፣ ክቡር ፕሬዝዳንት። ዲፕሎማሲም አያቆማቸውም። የሚያቆማቸው ጉልበት ብቻ ነው። የኒውክለር ፕሮግራማቸውን የሚቀጥሉ ከሆነ ዓለም ኃይል ይጠቀማል። ወታደራዊ አማራጭ ብቻ ነው ከእንቅስቃሴ ሊገታቸው የሚችል።
Will use force. The only way to stop them is to put a credible military threat on the table.
የቀድሞው የብሪታንያ ጠቅላይ ሚኒስትር ቶኒ ብሌር የተናገሩትን በመድገም የኢራን መሪዎች የምዕራባውያኑ የበላይነት እያከተመ ስለመሆኑ የዩክሬን ጦርነት ማሳያ ነው ሲሉ እስከ መዘባበት ደርሰዋል ይላሉ በርካታ ተንታኞች። ሁለቱ ጎራዎች በየፊናቸው ለመጠናከር ሲሞክሩ፣ መድረኩን የየራሳቸውን አጀንዳ ለማራመድ ሲጠቀሙበት፣ ምናልባትም በመካከለኛው ምስራቅ ሌላ የዩክሬን ጦርነት ይወለድ ይሆን የሚል ጥያቄ ማስነሳቱ አልቀረም። ሳውዲ አረቢያም፣ ኳታር፣ ባህሬን፣ ኩዌት፣ አማን፣ የተባበሩት አረብ ኤሚሬትስ፣ ዮርዳኖስ፣ ግብፅና ኢራቅን ይዛ ስብሰባ የተቀመጠችው አሜሪካ በባሕረ ሰላጤው የትብብር ምክር ቤት አማካኝነት ጥቅሞቿን ለማስጠበቅ ደፋ ቀና ትላለች። መካከለኛውን ምስራቅ ለኢራንና ሩሲያ ትተን አንቀመጥም በማለት ጆ ባይደን ደጋግመው መናገራቸውም እኮ ለዚህ ነው። ከዚያም አልፎ የአሜሪካንን መሪነት የተላበሰ ስትራቴጂ ነድፎ የመንቀሳቀስ ዓላማን ያዘለ ነበር የሳውዲው ጉባኤ። ነገን አሸንፈን ለመገኘት ደግሞ ሕዝቦቻችን መሪዎችን የሚተቹበትና የሚጠይቁበት መስመር መዘርጋት ያስፈልጋል ነው ያሉት ፕሬዝዳንት ጆ ባይደን። የዩክሬን ጦርነትን ተከትሎ በአሜሪካና በሩሲያ ጎራ የተሰለፉ ሀገሮች በዓለም ኢኮኖሚ ትልቅ ተጽዕኖ እንደማሳረፋቸው የትግሉ ዋነኛ መገለጫም አንድም ነዳጅ፣ በሌላ በኩል ደግሞ የምግብና ዘይት አቅርቦት ነው ይላሉ ባለሙያዎች። ሳውዲ አረቢያም አሁን ዕለታዊ የነዳጅ ምርቷን ወደ 13 ሚሊዮን በርሜል ከፍ ማድረጓን ስታስታውቅ፣ በተቃራኒ ጎራ ያለችው ኢራን ሲሆን ከአካባቢው ሀገሮች ጋር እንድትተባበር ካልሆነ ደግሞ በሀገሮች የውስጥ ጉዳይ ጣልቃ ከመግባት እንድትቆጠብ አሳስባለች። የሳውዲ መሪዎች ቴሄራን ከዓለም አቀፉ የአቶሚክ ኢነርጂ ተቋም ጋር ትተባበርም ዘንድ ጥሪ አቅርበዋል። የባይደን የመካከለኛው ምስራቅ ጉብኝት ሌላኛው ገጽታ ይላሉ ታዛቢዎች፣ እስራኤልን ከአረብ ጎረቤቶቿ ጋር መልካም ወዳጅነት እንዲኖራት የተሻለ ኢኮኖሚያዊ ትብብር እንድትመሰርት ማስቻል ነው። የባይደን የሳውዲ ጉብኝት ከእስራኤል ይልቅ በእጅጉ ውጤታማና ወሳኝ እንደሆነ ይነገራል። ከስምንቱ ሀገሮች ጋር መግባባት የደረሱበት፣ ትብብራቸው የበለጠ ለማጠናከር ቃል የተገባቡበት በመሆኑ አሜሪካም ዲፕሎማሲን በማስቀደም በአካባቢው የጀመረችውን ተጽዕኖ አጠናክራ ትቀጥላለች። ኢራን ኒኩሌር እንዳትታጠቅ ማድረግ፣ በየመን ተኩስ አቁም እንዲደረግ ማስቻል። ኳታር በበኩሏም ይበጃል ያለችውን ሐሳብ አንጸባርቃለች። ባሕረ ሰላጤውም ሆነ መካከለኛውን ምስራቅ ከኒውክሌር ጦር መሳሪያ ስጋት ለማላቀቅ በሚደረገው ጥረት መሃል ሀገሮች የኒውክሌር ኃይልን ለሰላማዊ አገልግሎት የመጠቀም መብታቸውንም ማረጋገጥ ይገባል ብላለች ኳታር። እስራኤል የፍልስጤማውያንን መሬቶች ይዛ በአካባቢው ዘላቂ ሰላምና መረጋጋት ይመጣል ብሎ ማሰብ አይቻልም ብለዋል የኳታር ባለሥልጣናት። ከዚህ ባሻገር አሜሪካም የመካከለኛው ምስራቅ ሚናዋን የ1 ቢሊዮን ዶላር የምግብ ዋስትና ድጋፍ ለማድረግ ቃል ገብታ ጀምረዋለች። የባሕረ ሰላጤው ሀገሮች ደግሞ በሚቀጥሉት 2 ዓመታት በመላው ዓለም ለሚካሄዱ መሠረተ ልማቶችና ኢንቨስትመንት የ3 ቢሊዮን ዶላር እርዳታ ለመስጠት ተስማምተዋል። በእርግጥ ከዩክሬን ጦርነት ጋር በተያያዘ ከምዕራባውያን ጎን ለመቆም እምቢታን የመረጡት የባሕረ ሰላጤው ሀገሮች ለአሜሪካ ስልታዊ አጋርነት መሠረታዊ ማረጋገጫ ይፈልጋሉ ነው የሚባለው። ለአሜሪካው ፕሬዝዳንት ጆ ባይደን ጉብኝት ማካካሻ ኢራን የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን በቀይ ምንጣፍ ሞቅ አድርጋ ተቀብላቸዋለች። ሩሲያም በዩክሬን ላይ የከፈተችውን ጦርነት በይፋ በመደገፍ ለፑቲን የእንኳን ደስ አለዎ አይነት አቀባበል ያደረጉት የኢራኑ መንፈሳዊ መሪ አያቶላህ አሊ ካማኒ ምዕራባውያንን አንስተው አፈረጡ፣ አወገዟቸው። ነፃና ጠንካራ ሩሲያ እንዳታድግ ቀን ከሌት እየሰሩ ነው በማለት ወቀሱ። አሜሪካ መራሹን ኔቶንም የአጋንንቶች ስብስብ በማለት አሳቀሉ። ሁሌም እንደሚሉት የዩክሬን ጦርነት ቢያቆም የኢራን ፍላጎት ነው። ሆኖም የቀውሱ ሁሉ መነሻና ምንጩ አሜሪካና አጋሮቿ በመሆናቸው ሊጠየቁና ለፍርድ ሊቀርቡ ይገባል ነው ያሉት። ፕሬዝዳንት ፑቲን ጦራቸውን ወደ ዩክሬን አስቀድመው ባይልኩ ኖሮ ኔቶ ጥቃት ይፈጽምባቸው እንደነበር አመላከቱ። በሌላ አነጋገር ኔቶን ሳይቀድሞ ቀደሙት፣ ሀገሮን ጃዊሳ ሲሉ ከገለጹት ኔቶ በመከላከሎ ሊኮሩ ይገባል ሲሉ ፕሬዝዳንቱን አሞካሽተዋቸዋል። አያቶላህ አሊ ካማኒ ጦርነት አይመከርም፣ ሰላማዊ ሰዎች በጦርነት መሃል መፈናፈኛ አጥተው ሲሰቃዩ ማየት እጅጉን ያሳዝናል። ዩክሬንን በተመለከተ ግን ተነሳሽነቱ የመጣው ከራሳቸው ከምዕራባውያኑ ነውና እርስዎን የሚያስቆጭ ምንም የፈጸሙት የለም ሲሉ ፑቲንን ሊያጽናኑ ሞክረዋል። የኢራኑ መንፈሳዊ መሪ አደገኛ ቅሪተ አካል ሲሉ የገለጹት ኔቶ ዩክሬን ላይ እንዲቆም ባይደረግና ዝም ቢባል ኖሮ ይሄኔ ጎኑን ለማስፋፋት የማይወረውረው ድንጋይ ባልነበረ ብለዋል ካሜኔ። የንግግራቸው መደምደሚያ ደግሞ ሩሲያና ኢራን የጋራ ትብብራቸውን ሊያሳድጉ ይገባል ነው። በውይይታቸው ታዲያም ኢራን ስለምትከሰስበት የኒውክሌር ጉዳይ በዝርዝር ስለማንሳታቸው የተባለ የለም። የካሜኒ ከፍተኛ አማካሪ ግን በሳምንቱ መጀመሪያ በሰጡት አስተያየት ኢራን የኒውክሌር ቦምብ የማምረት አቅሟን እንዳዳበረች አመልክተው ነበር። የኒውክሌር ጦር መሳሪያ ለማምረት ከሚያስፈልገው ዩራኒየም 60 በመቶውን ማበልጸግ መቻሏን። ሌላም አንድ ከፍተኛ የሀገሪቱ ባለሥልጣንም ተመሳሳይ አስተያየት ሲሰጡ ተደምጠዋል። ቴሄራን የፈለገችውን ከማድረግ ማንም እጇን ጠምዝዞ ሊያግዳት እንደማይችል የሀገሪቱ ፕሬዝዳንት ኢብራሂም ራይዚም ለአሜሪካና እስራኤል ዛቻ ጠንካራ ምላሽ ነው የሰጡት።
به امریکایی ها و به متحدان آنها در منطقه
ለአሜሪካና አጋሮቿ የምንነግራቸው ቢኖር ኢራን ማንኛውንም ጫና ወይም ቀውስ እንደማትቀበልና በአካባቢው አንዳች ስህተት ቢፈጠር ከባድ ቅጣት እንደሚጠብቃቸው ሊያውቁ ይገባል።
و به ایالات متحده امریکا و همپیمانانش در منطقه بگویم، هر گونه خطایی در این منطقه با پاسخ سخت و پشیمانان کننده‌ای مواجه خواهد شد.
የሩሲያው ፕሬዝዳንት በቴህራን ቆይታቸው ከኢራንና ቱርክ መሪዎች ጋር ባካሄዱት ጉባኤ ከዩክሬን ባሻገር የሶሪያ ጉዳይ ዋነኛ አጀንዳቸው ነበር። እንደ የመን ሁሉ በእርስ በርስ ጦርነት ክፉኛ ደቃ ያለችው ሶሪያም የሁለቱ ጎራዎች የፍልሚያ ሜዳ ነበረች፣ ወደፊትም ትቀጥላለች ይላሉ የተለያዩ ወገኖች። አሜሪካና አጋሮቿ ከስልጣን እንዲወገዱ የሚፈልጓቸው የሶሪያው ፕሬዝዳንት በሺር አልአሳድ በኢራንና ሩሲያ ሲደገፉ፣ ቱርክ በበኩሏ በጎረቤት ሶሪያ ሰሜናዊ ክፍል የሚንቀሳቀሱ የኩርድ አማጽያን ላይ አዲስ ጥቃት ለመክፈት እየተዘጋጀች ነው ይባላል። ለዚህ ወታደራዊ ዘመቻ ደግሞ የሩሲያና ኢራንን ይሁንታ ወይም ቡራኬ ትፈልጋለች ይላሉ ታዛቢዎች። በቱርክ የራስ ገዝ አስተዳደር ለማቋቋም ከ40 ዓመታት በላይ የተዋጉትና የአንካራ ባለሥልጣናት በአሸባሪነት የፈረጇቸው የኩርድ አማጽያን ከጎረቤት ሶሪያ እየተነሱ በየጊዜው ጥቃት ሲፈጽሙ መቆየታቸው ይነገራል። አዲሱ ዘመቻም ቱርክ ከሩሲያ ጋር በሚያዋስናት ድንበር የ30 ኪሎ ሜትር የግጭት ነፃ ቀጠና ማቋቋምን ያጠቃልላል ነው የተባለው። አሁን ቱርክ እንዳቀደችው ሰፊ ጥቃት ሶሪያ ላይ ከከፈተች እነ ኢራን የደማስቆን መንግሥት ለመከላከል አሜሪካና ሌሎች ምዕራባውያን አማጽያንን በመደገፍ ዳግም ይገናኛሉ። አብዛኞቹ ተፋላሚ ሀገሮች ደግሞ የዓለምን 60ና 70% ነዳጅ የሚያመርቱና የሚያቀርቡ እንደመሆናቸው የኢኮኖሚ ቀውሱ ባለበት ሊቀጥል ይችላል ባይ ናቸው ባለሙያዎች፣ ቢያንስ ለተወሰነ ጊዜም ቢሆን። እነ አሜሪካም ኢራን ላይ ሲዝቱ ኢራን ለግጥሚያ ስትዘጋጅ፣ ሩሲያም በዩክሬን ጦርነት ተጠምዳ ድብደባዋን ስታፋፍም፣ ዩክሬንም ለውጭ ገበያ የተዘጋጀን ስንዴ እንኳን ለመላክ አቅም አጥታ ሽማግሌ ስትፈልግ፣ እነ ሳውዲና ኤምሬትስ በየመን ያልጨረሱትን ሊያጠናቅቁ ሲነሱ፣ የቻይና የቀን ተቀን ውሎ ታይዋንን መጠበቅ ላይ ሲያተኩር፣ ዓለም በምግብ ቀውስና በዋጋ ግሽበት አይናጥስ እንዴት ይሆን ይላሉ ስጋት የገባቸው ወገኖች። ዳሰሳም የፋና ሳምንታዊ ፕሮግራም በዚሁ አበቃ። አዘጋጅና አቅራቢ በላይ በቀለ።